በቃ ይሄን ነገር እኛ በሆነ መንገድ እንፈልጋለን። እኔ ከዚህ በላይ ማለት አልችልም።
አሹ እንደማለት የምፈልገው እኔ ግራ ገባኝ። እኔ ካወቅኩ እኮ 10 ዓመት ሞልተዋል። አሼ ስለ እኔ ደስታ አያስደስትህ?
እኔ ደስ ያላችሁትን ደስ ያላችሁትን ማድረግ ብቻ ሳይሆን ማውራት ብቻ ሳይሆን ማድረግም ትችላላችሁ።
ቆይ እኔ ደስታ አያስደስትህ? ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የናሂ ቲዩብ ቤተሰቦች እንደዚሁም የናሂና የውብዬ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እንግዲህ በጉጉት ሲጠበቅ የነበረው ሰርጋችን ሊደርስ አንድ ቀን ያህል ቀርቶታል። እንግዲህ ነገ ሰርጋችን ነው። እንደ እግዚአብሔር ፍቃድ ሰርጋችን እንዴት ይከናወናል የሚለው እሱ ሚስጥር ነው። ለማንኛውም ዛሬ ከከባድ እንግዳ ጋር ተመልሼ መጥቻለሁ። የልጅነት ጓደኞቼ ናቸው። ከጎን አንደኛ ሚዜ ተካልኝ ወይም ጆሲ አለ፣ በጎን ደግሞ አሸናፊ ወይም አሹ ይባላል። እንግዲህ ራሳቸውን ያስተዋውቁና ወደ ዛሬ ፕሮግራም ምንገባ ይሆናል። እነሱን እናስተዋውቃቸዋለን። በመጀመሪያ ለተኩ ወይም ለጆሲ እድል ልስጥ።
መቅደም ትፈልጋለህ?
አመሰግናለሁ።
ሰላም እንዴት ናችሁ? ጆሲ ይባላለሁ። የናሂ ሚዜ ነኝ። እንግዲህ ከሩቅ ቦታ ብዙ ኪሎ ሜትሮችን ተሻግረን ሰርጉን ለመታደም መጥተናል። ብዙ አዳዲስ ነገሮችን ጠብቁ። Detail ኡን አሁን መንገር ባንችልም ብዙ አዳዲስ ነገሮች አሉ። ስለመጣኝ በጣም ደስ ብሎኛል። እስኪ ሁለተኛ ሚዜው ራሱ ያስታውቅና ከዛ ላይ አንዳንድ ነገሮች እናወራለን።
ጨርሻል።
በኋላ
የኔ ስም አሸናፊ ይባላል። የናሆም ጓደኛ ነኝ። እኔም በሰርጉ ስለታደምኩ ሚዜም ስለሆንኩ በጣም ደስ ብሎኛል። እና ያው ተካልኝ እንዳለው ነው ጆሲ እንዳለው የሚቀረውን ነገር አብረን የምናየው ይሆናል። ያው ከነገርናችሁ ምንም አዲስ ነገር አይኖርም እና ጠብቁን፣ አዲስ ነገር ይኖራል ብለን እናስባለን። የሰርጉ ዕለት በሚኖረው ነገር ማለት ነው። እና ያው የእኔ ስም አሸናፊ ይባላል።
ቤተሰቦቻችን እንግዲህ ከጎናችን ጆሲና አሸናፊ አሼ አሉ። በጣም ደስ ብሎናል። ዛሬ እንግዲህ ተቀላቅለውናል። እጅግ በጣም ረጅም ጉዞ አድርገው ነው የመጡት። ወደ 600 ያህል 500 ኪሎ ሜትር አቆራርጠው የ7 ሰዓት የ8 ሰዓት አይደለ ከዛም በላይ ጉዞ ተጉዘው እዚህ ደብረ ዘይት ደርሰዋል።
ከዛም በላይ
ቤተሰቦቻችን እንግዲህ የተጠራችሁ ሁላችሁ እንድትመጡ በዚህ አጋጣሚ ጋብዛችኋለን። ሚዜዎቼ ደርሰዋል። እንግዲህ
ግን ማለት የምፈልገው ነገር ማለት ነው ያው እኔ አላቅም ያንተን አመራረጥ፣ ግን ሚዜ መረጣ ላይ ትንሽ ችግር ያለብህ ይመስለኛል። አይ አስተያየት ነው ምናልባት ይኸው እንደምናየው ምንም የሚያስብ ነገር የለም። አሸናፊ
ስለ ማንም ስመርጥ ተሳሳትኩኝ። ስለ ማንም
አሁን በእርግጥ አሁን ከዚህ የተሻለ ሰው አጥተህ ነው አንተ?
ከኔ
እንደ serious ነው እያወራህ
ልክ ነህ። በነገር ማለት ከዚህ በፊት
አይደለም አስጨርሰኛ። አንተ የፈለግከው ነገር ማለት ትችላለህ፣ ግን ልክ አይደለም።
አስጨርሰው እስቲ ቆይ፣ አይ
በቃ እኔ ከመጀመሪያውም ጀምሮ ተከራክሬዋለሁ፣ ግን
ስለ ምን ሆነ የሆነ
አይሆንም። በቃ ለሚዜነት የሚሆን ሰው አይደለም።
ላውራ።
አይ እኔ እንደውም እሱ ካለ እኔ ባልሆን ነው እንደውም ይሻለኝ። ወይ ደግሞ እሱ የምታደርግ ከሆነ በእኔ ቦታ ሌላ ሰው ፈልግ።
ተኪ ቆይ። No፣ ይሄን ከካሜራ ውጭ ማውራት አንችልም።
እንችላለን፣ ግን ያው እንድታውቀው ያክል ነው። እስካሁን ምንም አላልኩም። ደግሞ almost ደርሷል። ጊዜው እየሄደ በመጣ ቁጥር ደግሞ ሰው ለማግኘት እንቸገራለን።
አሁን አንድ ቀን የቀረው ስለ እኔ አሁን ምንም መቀየር አልችልም። እዚህ ጋር ሌላ ሚዜ ላመጣ አልችልም። ቤተሰቦች ይረዳሉ።
እንፈልጋለን።
ግን ስለ
ወንድ ወንድ እኮ ሚዜ መሆን ይችላል እኮ።
ለሱ ካለኝ ክብር የተነሳ ለሱ ካለኝ ክብር የተነሳ ነው። ስለ ይህንን ጉዳይ እኮ ከካሜራ ውጭ ማድረግ እንችላለን አይደል?
እሱን ነገር በጣም ነው የምወድል። ሰው ያው ምንም ሆነ ምን ድክመቱ ሰው ታከብራለህ። ግን
አይ ይሄን ያህል ምንድን ነው ከእሱ ጋር እንትን ሊል የቻለው? ስለ አሹ ታውቃለህ፣ ጓደኛዬ ነው።
በቃ በሁሉም ነገር ይቀልዳል።
አንተም ታውቀዋለህ።
Serious ነገር አያደርግም። ነገሮችን በ serious አይወስድም።
በቃ ስለ
አላውቅም እንደሚል ወይ ደግሞ አንተ መቀየር ማትችል ከሆነ
እኔ ላስቀይመው ልትል
እኔ ልቀይር፣ አይ እኔ ልተው፣ እኔ ልቀርና ሌላ ሰው በእኔ ቦታ ፈልግ አንተ።
No ተኪ፣ አንተ ቀርተህ እንዴት ነው ስለ አንተ ቀርተህ እንዴት ነው ፕሮግራሙ መካሄድ የሚችለው? ተኪ?
እኔ አላውቅም፣ ግን ያው
ስለ ከእሱ ጋር ያጋጫችሁ ነገር አለ?
የለም፣ በቃ በተደጋጋሚ ብዙ ነገሮች ላይ አይቼዋለሁ ሲጀምር።
ስለ እኔ ላይ የተናገረው ክፉ ቃል አለ ወይስ በእኔ ሰርግ ደስተኛ አይደለም?
እንደማሰብ ቢሆን እዚህ ካሜራ ላይ በማይነገሩ ነገሮች አሉ። ለምን እዚህ እናወራለን?
እሺ እሱን ከካሜራ ውጪ እናውራ።
አንደኛ ብዙ ነገሮች አሳልፈናል፣ ግን በእንደዚህ አይነት ነገር ከምን ይሄ ቀለል አድርጌ detail ኡን ከምነግርህ ብዬ ነው።
ከቀረም ይቀር፣ ስለ ከቀረም ይቀር ከካሜራ ውጪ ማውራት እንችላለን። ስለ አንጨቃጨቅ።
ቀለል አድርጌ ነገርኩህ።
አይ ግራ ገባኝ እኮ ተኪ።
ሲጀመር ያውቃል እሱ ራሱ እኔም ያልኩበትንም ምክንያት።
እሺ እኔ ላይ የሆነ የተናገርኩት ክፉ ነገር አለ?
አይ ያው እኔ እሱ ለምን እንዳለ አላውቅም፣ ግን ያው ካልተመቸህ አንተም እሱ የምትደግፍ ከሆነ
አይ በቃ እኔ እንደውም ይቅርብኝና እንትን አይሆንም።
ተኪ ተኪ ተረጋጋ፣ እናውራበት። ስለ ካሜራውን ዘግቼ ማውራት እንችላለን። እንረጋጋ። ለምንድን ነው የምንጋጨው? አሁን ነገ ደርሷል። እሺ ሌላ ሰው ከየት ነው የማመጣው? ሌላ ሚዜ ከየት ነው የማመጣው?
ምን ችግር አለው? አንድ እሱን ቢጤ ፈልጋ።
ነው ተኪ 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 please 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 ተኩ ችግር የለውም።
ኧረ እኔ
እሱን አወራዋለሁ።
ስለማይሆን እኮ ነው።
አሹ ምንድን ነው የተፈጠረው?
እኔ ምንም የማውቀው ነገር የለም። እንግዲህ አብረን ነው የመጣነው።
ስለ አሁን ፈገግ እያላችሁ ነው፣ አብራችሁ እያወራችሁ ነበር። ምንድን ነው በዚህ ፍጥነት የተፈጠረው?
ያው እኔ ምንም የማውቀው ነገር የለም። እንግዲህ ናሂ ያው እንደምታውቀኝ ነው እኔ ማውራት ያለብኝ ነገር ነው።
ለጨዋታ ነው ያው ታስመስላለህ፣ ታወራለህ፣ ግን ይሄ ቁም ነገር ነው ያንተ ነገር ግን።
ማለት አስመሳይ ነው
ስለዚህ ቁም ነገር እስከሆነ ድረስ እዚህ ላይ ማስመሰል የለብንም። እውነቱን አውርተን እንለፍ።
ያው እኔ ሚዜ መሆን ካልቻልኩ የምታውቀኝ
ለአንድ ቀን ይሁን የምትል ከሆነ እኔ አላውቅም፣ ግን ፕሮግራምም ከሚበላሽ አዎ፣ እኔ ደግሞ አልፈልግም ያ ነገር እንዲፈጠር።
ስለ የኔ ፕሮግራም እንዲበላሽ ይፈልጋል ያልከኝ? አሹ ምንድን ነው የተፈጠረው?
እና
እኔ ግራ ገባኝ እኮ።
እኔ ናሂ እንደነገርኩህ ነው። ምንም የማውቀው ነገር የለም። ማርያምን ማለት
ስለ አይ ከእሱ ጋር ያወራው ነገር አለ ስለ እኔ ይህ ፕሮግራም እንዲበላሽ ትፈልጋለህ?
የለም የለም ምንም። እኔ ከዛ ድረስ አቋርጬ የመጣሁት ምናምን እና እሱን ጠይቀው ናሂ፣ እኔ ምንም የማውቀው ነገር የለም።
ታዲያ ምንድን ነው እየተናገረ ያለው? ተኪ አሹ እንደዚህ የሚያደርግ ሰው ነው?
ከዛ ማን አላማ ማን ያውቃል?
እሺ አሁን በዚህ ሰዓት ከየት ነው ሚዜ የሚፈልገው? እኔ ደግሞ እሱ እንዲሆን አንደኛ አክብሮ መጥቷል አይደል እንዴ?
በቃ አሁን በአንድ ሚዜም ቢሆን በሰርጉን ታሳልፋለህ። አንተ የግድ ይሁን ካልክ ግን እኔ እሱ ጋር ሚዜ መሆን አልችልም።
አይ ይህን ያህል አንተ የነገረ የተለየ ነገር አለ? ስለ ንገረኝ።
ይህ ሁሉም ነገር እዚህ ካሜራ ፊት አይነገርማ።
እሺ ካሜራውን ላጥፋና እናውራ።
በቃ እንደዛ እናደርጋለን እንጂ እኔ ብዙ ነገር የምነግርህ ነገሮች አሉ፣ ግን አይሆንም በቃ።
ግራ ገባኝ እኮ።
ምክንያቱም አንተም ቤተሰቦችም የሚጠብቁት ሰርግ ነው አይደል እንዴ? በትኬት ነገር መበላሸት የለበትም።
ላይ ከእሱ ጋር የተፈጠረ ነገር አለ? እሺ እስቲ ግልጹን ንገረኝ።
ምንም የተፈጠረ ነገር የለም።
እኔ ምንም የማውቀው ነገር የለም ማለት
በቃ ማንስማማ ከሆነ ይቅር አይነት ነገር ነው።
ከካሜራም ጀርባ ሆነ ከካሜራም ፊት ለፊት እኔ የማወራው ነገር ቢኖር እኔ ምንም የማውቀው ነገር የለም። አብረን እንደመጣን እና ምንም እንዳልተፈጠረ ነው እኔ የማውቀው። ግን maybe ሳላቅ ምናምን አውርቼ ምናምን ስለምቸኩል ምናምን ሌላ ነገር አውርቼ ከሆነ አላውቅም። ግን እስኪ ካሜራውን አጥፋና ወይ ካሜራውን አጥፍተህ ጠይቀው።
አለመቸኮል ነው በቃ።
ግራ ገባኝ እኮ።
ምንም የሚያስጨንቅ ነገር እኮ የለም።
ስለ በዚህ አሁን ነገ ነው አስብ፣ ነገ ነው የምንገባ አይደል እንዴ? ስለ አሁን ዛሬ ነው ይህንን ነገር የሰማሁት።
አዎ፣ እኛም እኮ ዛሬ ነው የመጣነው። እኔ ደግሞ አልጠበቅኩኝም ታደርገዋለህ ብዬ የምርህንም አልመሰለኝም። በምን እንዳየህ አላውቅም። ምናልባት ወይ እኛም ስለምንጫወት
ስለ አሹን የሳቀው ተጫዋች ነው፣ አሪፍ ልጅ ነው። ስለ ይህን ያህል ምንድን የተፈጠረ ነገር አለ?
ማታውቃቸው ነገሮች አንተ ማታውቃቸው ነገሮች አሉ። በቃ በጣም ይቅርታ ይሄን ደግሞ ፊት ለፊት በመናገሬ እና በቃ እኮ ይሄን ነገር እኛ በሆነ መንገድ እንፈልጋለን። እኔ ከዚህ በላይ ማለት አልችልም።
አሹ ምንድን ማለት የሚፈልገው እኔ ግራ ገባኝ። እኔ ካወቅኩ እኮ 10 ዓመት ሞልተዋል። አሼ ስለ እኔ ደስታ አያስደስትህ?
እኔ ደስ ያላችሁትን ማለት ደስ ያላችሁትን ማድረግ ብቻ ሳይሆን ማውራት ብቻ ሳይሆን ማድረግም ትችላላችሁ።
ቆይ እኔ ደስታ አያስደስትህ?
ምን ማለት ነው? አንተ ምን ለማለት ፈልገህ ነው?
ለምን አትወስንም? ምንድን ነው? ለምንድን ነው የሚያለው?
ስለ እንዴት እኔ እኮ እኔ ያሼን መልካምነትና ያሼን ተጫዋችነት ነው የማውቀው። እኔ አሁን ተገልብጦ አንተ እንደዚህ እየነገርከኝ እኔ ደግሞ ከሱ መስማት አለብኝ።
አታምነኝም ማለት ነው?
ተኪ አንተን ባምንህም ከሱ መስማት አለብኝ።
አታምነኝም? ሳይነግርህ መቼም እንደዚህ እንደዚህ ብሎ ይነግራል እንዴ?
እሺ ምንድን ነው ነገሩ?
ናይ እኔ ነገርኩህ እኮ፣ እኔ ምንም የማውቀው ነገር የለም። ማርያምን ብያለሁ። በቃ ከዚያ ላይ እኔ ምንም አታስጨንቅም። ካስፈለገ ሊቀር ይችላል። እኔ ነገ ጠዋትም ወጥቼ መሄድ ይችላል።
ይቻላል። እንደውም አሪፍ ነው።
ምን ለምን ትሄዳለህ? አክብሮኝ እኮ ነው የመጣው ተኪ። አንተም እኮ የሆነ ለማስታረቅ የሆነ ነገር ፍጠር እንጂ
እንደውም አሪፍ አይ አሪፍ ሰርግ ይሆናል። በቃ እንደውም
ይሄን ያህል ምን እኔ
አንተ መወሰን ያልቻልከው መወሰን ነው። እንደውም ጥሩ ነው እሱ በቃ።
እሺ ምንድን ነው ችግሩ? እስኪ ግልጹ ንገረኝ። እኔ ግራ ገባኝ የምር። ስለ ምንድን ነው እኔ ያስቀየምኩ ነገር አለ?
እሱ አይደለም እኮ እሱ እንዲህ አድርጓል እንዲህ ብሏል ካላለ እኔ እንዴት ነው ማወቅ የምችለው?
እሺ ምንድን ነው ያለ ነገር?
እሱን እናወራለን። አይ በኋላ እሱን በሰፊው እናወራለን። ግን
ለምን ካሜራውን አታጠፋም? አሁን ሰዓትም እኮ አለ ለምን ለማውራት።
ጀመር እኔ detail ማወራበት ምንም ነገር የለም። በቃ እሱም ያውቃል።
ቢጠፋስ ይሄ ካሜራ?
ከፈለክ ደግሞ አንተም በግል ይሄ ሰርግ ይለፍና እናወራለን።
አይደለም አይደለም፣ ይሄ ካሜራ ቢጠፋስ
ሰርጉ አልፎ እናወራለን።
አይ ሰርጉ ከማለፉ በፊት ይሄ ካሜራ ለምን አይጠፋም?
ምን ለምን እናበላሻለን ደስታውን? በእኔና በአንተ አለመስማማት መፍትሄ የሌለው ነገር ባንደክም አሪፍ ነው። ወስን፣ አንተ መወሰን ያለብህን ነገር ስጠብቀው የኖረ ደስታ ነው የሚበላሽብህ። ባይሆን ውሳኔ ከወሰንክ።
No፣ እኔ አሼም ወንድሜ ነው ጓደኛዬ ነው ስለ አሁን አንተ በዚህ ሰዓት ሚዜ አትሆንም ማለት ምን ማለት ነው? እኔ እኮ ግራ ገባኝ። ለዛውም አሁን ቪዲዮ እንስራ ብለን የገባ ነው። ይሄን ነገር የሰማሁት አሁን ነው። ቅድም ልትነግረኝ አልቻልክም።
ቅድም ሲጀመር አርፍደን የመጣ ነው። እዚህ ከተማ የገባንም አርፍደን ነበር። በአንዳንድ ነገሮችም ስራን በማገዝ busy ስለነበር ነው የግላችንን ጊዜ አላገኘንም እና አሁንም ቢሆን ሰዓቱ አልረፈደም። ነገም አንድ ቀን ሙሉ አድርገን የተሻለ ሰው መፈለግ እንችላለን።
አሼ ቅድም የምትለው ነገር የለም?
ስማ እኔ ከዚህ በላይ ማለት አልፈልግም ስለዚህ ነገር በቃ አንተ የምታወራው ነገር ካለ አናግረውና ተናገር።
No፣ እኔ ምን ልበለው? ተኪ ተመለስ እንጂ ተመለስ። እኔ ተኪ ተመለስ፣ ተመለስ ተኪ፣ ተኪ ና ግባ በእናትህ ተኪ ግባ። ለማንኛውም ተረጋጋ።
ኧረ ልቀቀኝ በእናትህ።
አሸናፊ ነው። ተደገመብኝ ይሻላል። ተደገመብኝ በቃ እያለ ነው።
ኧረ እኔ ለቆዘመ እኮ በእናትህ።
እሺ ቢራዬን ስጠኝ። ከጨረስክ ቢራዬን ስጠኝ።
ቤተሰብ ደነዘዘ ልጁ ማርያምን በስመ አብ።
እኛም ደንግጠናል።
ጋሽ
ምንድን ነው? እሺ እኔ ልቀቀኝ እንጂ ሰውዬው ምን ሆነሃል?
በቃ በቃ እሺ።
ምንድን ነው?
አይ ለማንኛውም ተረጋጋ። ምን ተሰማ ስለ ያው እኛ just ለሽወዳ ነው።
እኔን ለስንተኛ ጊዜ?
እሺ ምን ተሰማ? ምን ተሰማ?
አሁን አንተ የምታወራው ብቻ ነው የሚሰማው። ሌላ ነገር ማሰብ አልፈልግም። ሌላ ነገር ማሰብ አልፈልግም።
ወይኔ እሺ ዝቅ አለ እኮ።
አይ ለማንኛውም እውነት በጣም ስንቀልድ ነበር። እኔ እርግጠኛ ነኝ እኔም ለእኔ እንኳን ቢያስፈልገኝ ከሁለቱ የተሻለ ሚዜ የትም አላገኝም። በቃ ከነ ሙሉ ነገራቸው የምወዳቸው ሰዎች ናቸው እና ለቀልድ ያክል ለማስደንገጥ ያክል ያደረግነው ነገር ነው። ግን seriously ይወስዳል ብለንም አላሰብንም። ግን አከረረው መሰለኝ።
አሼ ድንዝዝ ነው ያለ የምር።
እኛ በጣም ምርጥ ልጅ ነው።
በዚህ አጋጣሚ cool ነው ጓደኝነት ላይ
Chapstick ሳ አውራ እንጂ።
እና የምር በጣም ደንግጧል። ያው እኔም እውነት እየፈራው ነበረ ስለ ሳቁ እየቀዘቀዘ እየቀዘቀዘ ሲመጣ በጣም ፈራው እና እውነት ደንግጫለሁ የምር። ግን ምን ተሰማ አሹ?
ተው በእናትህ።
እኛ እኮ እየቀለድን እኮ ነው።
አሁንም እየቀለድኩ
ወይ በጣም ተናዷል ቤተሰብ።
አይ እኔ ብናደድ ምንም ስለማያዋጣ ባልናደድ ነው።
Normal ነው፣ ይፈታል። ይቻላል ይቻላል። አሁንማ መጫወት እንችላለን። አሁንማ
ወይ በጣም ደንግጧል ቤተሰብ። ያው ትንሽ እናስደንግጠው ብለን ነበረ። ዙሩን አከረር ነው እኛ የምር አመረር ነው እና ሊደነግጥ ቻለ። ብቻ ይቅርታ sorry። ሚዜ ብዬ ጠርቼው ከስንት ቦታ መጥቶ ድንገት እንግዲህ ለሚዜነት አይመጥንም ብሎ ያው እኛ ተነጋግረናል። ዞሮ ዞሮ
ዙሩን አላለፍኩም።
አይ አልፋል አልፋል።
አይ በጣም ደንግጧል የምር።
አልፋል። ኧረ እኔ ግን ምንም አይመስልም ፊቱ።
ስል ቀስ በቀስ ነው ፊት እየሳቀ ነበር።
ሲለወጥ
አይተህ ከሆነ ተለዋወጠ እኮ ዝቅ አለ በቃ የምር።
በጣም sorry፣ እውነት በጣም ይቅርታ።
ከባድ ነው ግን ሰው አይባልም።
አይ። አስደንግጦ ከሆነ አይባልም፣ ግን ለጨዋታው ድምቀት ነው። ያው ዋዜማውም አይደለም የሆነ ለየት ያለ ነገር እሷ ብለን ነው።
አይ የምር እውነት ለመናገር አንድ ስሜታዊ ሆኖ ክፉ ነገር አልተናገረም። በዛ በጣም አድንቄዋለሁ። ያው ጓደኝነቱንም አሳይቷል። ዝምታን የመረጠው በአጠቃላይ እና የተሳካ prank ነው፣ ተሳክቷል። በአጠቃላይ ግን ያው ቀስ በቀስ ነው ስሜቱ እየተቀያየረ የመጣው። በዛ ላይ በጣም ዝም ለማለት ለመረጋጋት ሞከረና አንዳንድ ሰዎችን በጊዜያዊ ነገሮች ቶሎ ብልጭ ብለው የማይሆን ነገር ይናገራሉ እና ይሄ በአንድ በኩል ትምህርት ይሰጣል። ብቻ እንደዚህ ማጉላላት አልነበረብኝም። አሹ ምን ሆነ ነው? ተጫወት አውራ። አሹ እሺ ቤተሰብ ለማንኛውም
አዘጋም አንተ።
በጣም ተናዷል ቤተሰብ፣ አልገኝም እንዳይለኝ እንዳይጠፋ። ለማንኛውም ቤተሰብ በቀጣይ ቪዲዮ ተመልሰን እስከምንመጣ እንወዳችኋለን። እንግዲህ ጆሴ የመጀመሪያ ሚዜ ነው፣ አሹ አለ። የሰርጉ ዕለት እንግዲህ እንገናኛለን። እስከዛ ፈጣሪ ሀገራችን ሰላም ያርግልን። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።